إذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ወንድሞቼ እንዲሁም ታላላቆቼም፣ አላህ ስብሓነሁ ወተዓላ እንዲህ አይነት አቀማመጥ አላህ ስብሓነሁ ወተዓላ ለማውሳት ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን ምክር ለመመካከር ለዚህ ለወፈቀን ጌታ አልሐምዱሊላህ ረብል ዓለሚን። ለምን ብዙ ሰዎች ይህንን እድል ያላገኙ፣ ወጣትነታቸው ያሸነፋቸው፣ ብዙ ነገር ያታለላቸው፣ በብዙ ነገር የተሸወዱ ሰዎች አሉ። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون።
ወዘኪር ይላል፣ አስታውስ፣ ፈኢነ ዚክራ ተንፈዑል ሙእሚኒን፣ ማስታወስ ለአማኞቹ ይጠቅማቸዋል። ለካህዲያን በአላህ Subhanahu Wa Ta'ala ለማያምኑ ሰዎች ከጥመታቸው ጥመትን እንደሚጨምረው ሁላ በአላህ Subhanahu Wa Ta'ala ላመኑ የነቢዩን ዓለይሂ ሰላቱ ወሰላም ነብይነት አምኖ ለተቀበሉ ሰዎች ደግሞ የቀልብ መርጠብን ያገኛሉ። ካሉበት ሙንከር ይወጣሉ። አላህ ያዘዛቸው ትእዛዝ ላይ ደግሞ ይጸናል። ስለዚህ አስታውስ፣ ያንተ ማስታወስ ይጠቅማል ይላል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ይሁን አጋንንትንም አልፈጠርኩኝም እኔን እንዲያመልኩኝ ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም ተሚም ዳሪ በዘገቡት ሐዲስ ቃለ ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሃ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ዲን ብሎ ማለት መመከር ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። እሺ ማለት ነው አሉ የአላህ መልእክተኛ። ቃሉ ሊመን ያ ረሱሉላህ አሏቸው። የአላህ መልእክተኛ ለማን ነው የምንመከረው ብሎ ሰሃቦች ለነብዩ ዓለይሂ ሰላቱ ወሰላም ጠየቋቸው። ሊላህ አሉ፣ ለአላህ Subhanahu Wa Ta'ala ነው መመከር እሺ ማለት፣ በወጣትነት ያለ መሸወድ፣ ባላዋቂነት ያለ መሸወድ፣ በዘር ያለ መሸወድ፣ አውቅ ያለው ብሎ የአላዋቂዎችን መንገድ ከመግባት ያለ መሸወድ ለአላህ Subhanahu Wa Ta'ala እሺ ማለት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወሊኪታቢሂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከሰባት ሰማይ በላይ የሆነው አላህ Subhanahu Wa Ta'ala በጅብሪል አማካኝነት ወደ ነብዩ ዓለይሂ ሰላቱ ወሰላም ላመጣው ለቁርአን መመከር አሉ ነብዩ ዓለይሂ ሰላቱ ወሰላም። ወሊረሱሊሂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለመልእክተኛውም መመከር አሉ የአላህ መልእክተኛ። በሌላም አቢ ሰይድ አልኹድሪ በዘገቡት ሐዲስ ቃል ቃል ረሱል ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ ሙንከርን የተመለከተ በእጁ ይከልክል ከቻለ አሉ። አባት ልጆቹ ላይ በእጁ እርምጃን ወስዶ ልጆቹን ማስተካከል የሚችል ከሆነ በእጁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወንድም በታናናሾቹ ላይ የእጅ ስንዘራ አድርጎ ያንን መከልከል ከቻለ ያድርግ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲሁም ወንድሞች ደግሞ እህቶች እንደፈለጉ ሲሆኑ አይቶ ዝም ማለት የለበትም፣ በእጁ ማድረግ ከቻለ ያድርግ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ የመጀመሪያው የኢማን part ነው፣ ክፍል ነው፣ ከፍተኛው የኢማን ደረጃ ነው ነብዩ ዓለይሂ ሰላቱ ወሰላም ያስቀመጡት። በእጁ ይከልክላል። ምን አገባኝ፣ እኔን አይመለከተኝም፣ እኔ የለሁበትም፣ በአካባቢ እምነት አልገባም፣ በአካባቢ ሁኔታ አልገባም፣ የኔ ስራ አይደለም፣ ከሰራው ስራው ከተወው ይተወው አይባል። የቻለ ሰው በእጁ ይከልክላሉ ነብዩ ዓለይሂ ሰላቱ ወሰላም። እንደምታውቁት እንደምትሰሙት ነብዩ ዓለይሂ ሰላቱ ወሰላም ይህንን ዲን ተውሂድን፣ አቂዳን፣ መንሀጅ ሰለፍን ሲያስፋፉ ብዙ ሙሲባዎች ደርሶባቸዋል። ነብዩ ዓለይሂ ሰላቱ ወሰላም በህፃናቶች ተሰድበዋሉ፣ በትላልቆች ተሰድበዋሉ። ከተከበረው ከተወለዱበት ሀገር ከመካ ነብዩ ዓለይሂ ሰላቱ ወሰላም ተባረዋል። ጫካ ውስጥ ገብተው ቁጭ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። የተለያዩ ሙሲባዎች ደርሶባቸዋል የአላህ መልእክተኛ። ሐታ ከመራባቸው የተነሳ ሆዳቸው ላይ ድንጋይ አስሯሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ከናንተ ሙንከርን የተመለከተ ሰው በእጁ ይከልክል አሉ የአላህ መልእክተኛ።
فإن لم يستطع እንደው በእጅ መከልከል፣ በእጅ ማስተካከል፣ በእጅ ማመቻቸት የማይችል አካል ካለ ደግሞ በምላሱ ይናገር አሉ ነቢ ዓለይሂ ሰላቱ ወሰላም። በአላህ ላይ ሰዎች ቆርጦ ሲቀጥሉ፣ ሲያጋሩ፣ እንደፈለጉ ሲሆኑ አይቶ ዝም ማለት አይቻልም። በምላሱ ይናገር አሉ የአላህ መልእክተኛ። ሐራምን ሰዎች ሲፈጽሙ ይህ ሐራም ነው፣ አላህ ሐራም ያደረገው ነገር ነው። ሐራምን የሚፈጽም ሰው ደግሞ መኖሪያው የት ነው? የት ነው መኖሪያው? ጀሃነም ነው ብሎ በምላሱ ሊናገር ግድ ይለዋል። ራቁትም ሲኬድ ካየ ራቁት መኬድ የለበትም፣ ልበሱ ብሎ መናገር መቻል አለበት። የሰው ልጆች እርዝን ሲያስሩ፣ የቀብርን አፈር ሲጠጡ፣ በጀበና ባንተ ገብቻለሁ እንደምታደርገው አድርገኝ ሲባል፣ ጫት አንተ ታውቃለህ ባንተ ገብቻለሁ እንደው ባንተ ተመክቻለሁ እንደሚሆነው አድርገኝ ሲባል፣ የሰው በግ ሲገባ በማታ ማውጣት አይቻልም፣ ካወጣህም በቃ ፊቱን ወደኋላ አድርገህ ገልብጠህ እግሩን ጎትተህ ወጣ ሲባል አይቶ ዝም ማለት የለበትም። በምላስ መናገር መቻል አለበት። የሰው ልጅ ድንበሩ ሲገፋ፣ ክብሩ ሲነካ፣ ጎሳው ሲነካ፣ ዘሩ ሲነካ፣ አረብ ባይነካም የፊቱን ካነ ጥሩ ፈገግታ ካልተሰጠው እንትና እንደዚህ ያደረገኝ፣ እንትና እንደዚህ ያደረገኝ፣ እንትና እንደዚህ ብሎ በቃ ስሞታው በሄደበት ሁሉ ያወራል። የአላህ ዲን ከዚህ በላይ የሚያስጨንቅ ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ሙንከርን የተመለከተ ሰው የመጀመሪያ አቋሙ ሊሆን የሚገባው በእጁ ቀጥሎ በምላሱ ይናገራል። ከሙንከሮች ሙንከር ደግሞ በአላህ ላይ ማጋራት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይላል። በአላህ ላይ ለሚያጋሩ ሰዎች ማርታን አይለግሳቸውም። ድርድር አይኖርም። የቂያማ ቀን ተውሂድ የሌለው ሰው ሁለቱም ሀገሩ የተበላሸ ሰው ነው። ተውሂድ የሌለው ሰው የመጣ ኮሽታ ሁሉ ያስፈራዋል። መስኮት ኳ ሲል ሸኾቹ በዚህ በኩል ድንጋይ ወረወሩበት ይመስለዋል። እንቅፋት ኳ ሲያደርገው ከጋጥባሪየ ስለተጣላ ይመስለዋል። የሆነ ነገር ዱብ ሲል አጠገቡ ቡናውን ስላላፈላ ይመስለዋል። የሆነ ነገር በዚህ በኩል ሸዋ ብሎ ሲመጣ ደግሞ የሆነ ነገር ያጎደለ ይመስለዋል። ተውሂድ የሌለ ሰው እየዋለለ ነው የሚኖረው። በቃ አየር ላይ እየተንሳፈፈ ይኖራል። ከሙንከሮች ሙንከር የመጀመሪያው ሙንከር ሽርክ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም اجتنبوا السبع الموبقات አሉ የአላህ መልእክተኛ። ሰባት አጥፊ የሆኑ ነገሮችን ተጠንቀቁ የአላህ ባሪያዎች አሉ ነብዩ አለይሂ ሰላቱ ወሰላም። ከሰባቱ የመጀመሪያ የጠቀሱት ነብዩ አለይሂ ሰላቱ ወሰላም الإشراك بالله፣ በአላህ ላይ ማጋራት፣ ለአላህ ቢጤን ማድረግ፣ ለአላህ አምሳያን መያዝ፣ ከአላህ ጋር ማቻቻል፣ ማመቻቸት፣ መደመር፣ መቀነስ አጥፊ ከሆኑ ወንጀሎች ነው አሉ ነብዩ አለይሂ ሰላቱ ወሰላም። እንደምታውቁት ለነብዩ አለይሂ ሰላቱ ወሰላም አጎት ነበራቸው። ማን ይባላል አጎታቸው? አቡ ጣሊብ ይባላል። ሙሐመድ በጣም እምወድህ የማከብርህ ሰው ነህ። እንደው ምን ይሻላል ስሞታ እያቀረቡ ነው ሰዎች፣ ወልዮችን፣ አውሊያዎችን፣ ሳሊሆችን እንደው ጥሩ ጥሩ ሰዎችን ታወግዛለህ ይባላል አላቸው ለነብዩ አለይሂ ሰላቱ ወሰላም ስሞታ ስላቀረቡ። ከዛ ነብዩ አለይሂ ሰላቱ ወሰላም እንባቸውን ዱብ አደረጉት። አቁም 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 በቃ አላቸው። አቁም፣ ይህንን ዳዕዋህን ቀጥል አላቸው። እስከ መቼ? ገንዘቤን በሙሉ ወጪ ያደርግልሃለሁ አብሽር አይደለም ያላቸው። አፈር ላይ ገብቼ ለጥ እስከምል ድረስ ማንም አይደርስብህም፣ ወደፊት ቀጥል አላቸው ለነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ቀጥልም ቢላቸው ባይላቸውም ሊያቆሙ ነው እንዴ? ያቆማሉ? ነብዩ አለይሂ ሰላቱ ወሰላም ድርድር የለም፣ የታወቀ ነው። ነገር ግን የሚያግዝ አካል ከተገኘ ሰየው ተብለህ ትቀበላለህ ካገዘ። እምቢ ካለም ደግሞ አለላህ ነው በቃ። ወማ አለ ረሱል ኢለል በላጉል ሙቢን ነው። በመልእክተኞቹ ግልጽ የሆነ ማስተላለፍ ካልሆነ በስተቀር ምንም የለም። ከዛ ነብዩ አለይሂ ሰላቱ ወሰላም ዳዕዋቸውን እያደረጉ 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 ሞት ከቻለች። ከዛ ነብዩ አለይሂ ሰላቱ ወሰላም መጡ። አማማ ጓደኞቹ አሉ፣ ጎን ላይ ቁጭ ብሎ አሉ። ነብዩ አለይሂ ሰላቱ ወሰላም መጥቶ ያ አሚ አሉት፣ አጎቴ ወይ አሉት ነብዩ አለይሂ ሰላቱ ወሰላም፣ ቁሊ ላ ኢላሃ ኢለላህ አሉት። እባክህ ላ ኢላሃ ኢለላህ በልልኝ አሉት ነብዩ አለይሂ ሰላቱ ወሰላም። ላ ኢላሃ ኢለላህ ዛሬ እኛ የምናውቀው ይሄን ምሰሶ ማን ፈጠረው? እቺን ስልክ አይንም በአይን ቦታ፣ አፍንጫም በአፍንጫ ቦታ፣ ጸጉሩም በጸጉር ቦታ ላኢላሃ ይሄ ነው አይደል ትርጉሙ? ላ አይደለም። ይህ ትርጉም የት ላይ እንዳለ አይታወቅም። የላኢላሃ ኢለላህ ትርጉም ይሄ አይደለም። ለላኢላሃ ኢለላህ ሁለት ትርጉም አላት። ኢስባትና ነፊ የሚባል ሁለት ትርጉም አላት። አንደኛው ማውገዝ ይባላል። እንዲገባችሁ ማውገዝ፣ ላኢላህ ማለት የለም፣ አምላክ የለም። ሰፊና የቀሩ ሰዎች ያገኙታል። ፍቅህ የቀሩ ሰዎች ያገኙታል። የለም ይህ ነፊ ይባላል። ኢስባት የሚባለው ደግሞ ምን የምትለዋ ነች? ኢለላህ፣ ከአላህ ውጭ በምን የሚመለክ የለም፣ በሐቅ የሚመለክ የለም ብሎ ማረጋገጥ ነው የላኢላሃ ኢለላህ ትርጉም። ነገር ግን ያለማወቅ፣ ከቁርአን ከሐዲስ ጋር ያለመግባባት፣ ከአኺራ ዱንያን ማስቀደም፣ ለዘር ብሎ መኖር፣ ሰውን መከተል፣ የተለያዩ ደግሞ ጅህልናዎች ሲበዙ እንዲህ አይነት መሀይምነትን ያመጣሉ። ከዛ ነቢ ዓለይሂ ሰላቱ ወሰላም እቺ ላኢላሃ ኢለላህ ብቻ ፈለጉ ካጎታቸው። أحاج لك بها عند الله አሉት ነቢ ዓለይሂ ሰላቱ ወሰላም። በዚች ላኢላሃ ኢለላህ አላህ ዘንድ እንደው እከራከርልሃለሁ፣ እባክህን ላኢላሃ ኢለላህ በለልኝ አሉት ነቢ ዓለይሂ ሰላቱ ወሰላም። ከዛ አጠገቡ ያሉ ሙጅሪሞቹ ደግሞ ሽሪሮቹ መጥፎ ጓደኛ መጥፎ ነው። ዱንያም ብልጭልጭ እንዲል ያደርጋሉ። ስትሞትም ደግሞ ያንንም ያወርሱሃል። ከዛ እንዲህ የአብዱል ሙጠሊብን ሃይማኖት ጥለህ ትሞታለህ፣ ትዋረዳለህ አሉት። በአብዱል ሙጠሊብ ሃይማኖት ነኝ ብሎ ሞተ። ከዛ ነብዩ ዓለይሂ ሰላቱ ወሰላም ሁለት ተረከዞቹ መካከል የጀሃነም ፊም ተተክሎለታል አሉ የአላህ መልእክተኛ። ነዑዙ ቢላህ፣ አላህ ይጠብቀን። በእነዚህ ሁለት ፊህሞች የተነሳ ራሱ ይንተከተካል አሉ ነቢ ዓለይሂ ሰላቱ ወሰላም። ከጀሃነም በጣም ዝቅተኛ የምትባለው ጀሃነም እቺ ነች። ሁለት ፊህሞች እግሩ ላይ ተተክሎለት ራሱ ይንተከተካል አሉ። በሬ በማረድ፣ ጫት በመግዛት፣ ሻሽ በመጠምጠም፣ በስም በተለያየ ነገር ቢሆን ኖሮ የነቢዩ ዓለይሂ ሰላቱ ወሰላም አጎት ከጎናቸው ነበር የቆሙት። ግን ጠቀመው? ጠቅሞታል? አልጠቀመው። ምን ስለሌለው? አቂዳ የሚባለው የለም ውስጡ ላይ አላስገባም። ከአላህ ውጭ በሐቅ ሊመለክ የሚገባ ጌታ የለም የምትለዋን ነገር አላረጋገጠም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም 10 ዓመት ድረስ፣ ነቢዩ ምድር ላይ ስንት ዓመት ቆዩ? 63 ዓመት ቆይተዋል። 10ሩን ዓመት ምንም ሳይቀላቅሉ፣ ሰላት፣ ዘካ፣ ሐጅ ምንም ሳይቀላቅሉ قولوا لا إله إلا الله تفلحون እያሉ አሳለፏት። ላኢላሃ ኢለላህ በሉ ነጃ ትወጣላችሁ እያሉ አሳለፏት ነቢ ዓለይሂ ሰላቱ ወሰላም። ከዛ በኋላ እንግዲህ 13ቱን ዓመት ተውሂድም ሰላትም ሐጅም ዘካም ሁሉንም እያካተቱ ነቢ ዓለይሂ ሰላቱ ወሰላም ሞት ዕለታቸው ድረስ ተውሂድን ማስተማር ቀጠሉ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሊሞቱ ትንሽ ቀናቶች ሲቀሯቸው لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ ነቢ ዓለይሂ ሰላቱ ወሰላም። በአይሁዶችና በነሳራዎች የአላህ ላዕና ይውረድባቸው፣ እርግማን ይውረድባቸው አሉ። ድንበር ተገፍቶ ነው ነቢ ዓለይሂ ሰላቱ ወሰላም ነው? ክብራቸው ተነክቶ ነው? አይደለም። اتخذوا قبور أنبيائهم مساجد፣ የአንቢያ የጥሩ ሰዎችን ቀብር የኢባዳ ቦታ አድርጎ ያዟል። ቀብር ጋር እየሄዱ ይሳለማሉ፣ አፈር ይበላሉ፣ የጦቀረ ውሃም ካለ እሱ አፈር ላይ ይደፋሉ፣ ይሳለሙታል፣ ምን ይሉለታል፣ ወደ እሱ ይሰግዳሉ። ጣጣ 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 ነው። የአላህ ላዕና ይውረድባቸው እነዚህ ሰዎች አሉ። እርግማንም ይገባቸዋል። እንዲህ አላህ ሰማይን ምድርን ፀሐዩን ብርዱን ዝናቡን በጋውን አበባውን አበባው ማራገፍን ማድረቅን ይህን ሁሉ ፈጥሮ ሲያበቃ وفي أنفسكم أفلا تبصرون ይላል። እንዲህ በነፍሳችሁ አትመለከቱም እንዴ ከአላህ ውጭ ሌላ ስታመልኩ? እንዳንተው የሰው ጀርባ ላይ ገብቶ ቀብር ላይ ተቆፍሮለት ላህድ ላይ አስተኝቶት አፈር ጨምሮለት ድንጋይ ተጨምሮበት የተቀበረ ሰው ይመለካል። አንዬ ድረሱልኝ፣ ጀይላኔ አብዶዬ ያዙኝ ልቀቁኝ ይባላል። ነውር ነው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ من مات وهو يدعو من دون الله ندا دخل النار አሉ ነቢ ዓለይሂ ሰላቱ ወሰላም። أو كما قال عليه الصلاة والسلام ከዚህ ዓለም የተሰናበተ አሉ ነቢ ዓለይሂ ሰላቱ ወሰላም። وهو يدعو من دون الله ከአላህ ውጭ እየጠራ ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ አብሬትዬ ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ሰይድና ኸዲር ሰይድና ኸዲር ሰይድና ኸዲር ايش هذا؟
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል አላህ سبحانه وتعالى። أمن يجيب المضطر ችግርተኛን እሺ የሚለው ማን ነው? አላህ سبحانه وتعالى። ويكشف السوء ችግርን ደግሞ ገለል የሚያደርገው ማን ነው? ويجعلكم خلفاء الأرض የምድር ምትክስ የሚያደርገው ማን ነው? أإله مع الله እንዴ ከአላህ ውጭ ሌላ አማልክት አለንና ምንድን ነው የምትንጠለጠሉት? قليلا ما تذكرون ትንሽም አታስተነትኑ። አረ ተው እያለ ነው አላህ سبحانه وتعالى ቁርአኑ ላይ። ስለዚህ ሽርክ የካንሰር ካንሰር ነው። ሽርክ የማዕሲያዎች ማዕሲያ፣ የወንጀሎች ወንጀል።
ከምንም ጋር ሊነጻጸርና ሊግባባ የማይችል አደጋ ነው ሽርክ። ሽርክ ያለበት ሰው ኸይር አይከጀልለትም አበደን። ጥቋቁር በሬዎችን ቢያርድ፣ በግም ቢጨምር፣ ይሄ አተካኑ ነው ብላም ብሎ ቢጨምር፣ ቀናቶችንም በየቀኑ ጎዝጉዞ ቢደረድር፣ እዛው ላይ ቢውል፣ ነጭ ሽበት ቢቀይርም ፋይዳ የለው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ስለ ሽርክ አደገኝነት በአካል ያገኙትን የሽርክ ስነ ምግባር ካዩበት አቁም አንተ አላህን ፍራ ይሉ ነበር። እንደው በአካል ያላገኙት ደግሞ ተግባሩን እየጠቀሱ ያስጠነቅቁ ነበር ነቢ ዓለይሂ ሰላቱ ወሰላም። ቁርአን ላይ እኮ
ولو كنت أعلم الغيب لاستكثرت من الخير وما مسني السوء.
ولو كنت أعلم الغيب لاستكثرت من الخير وما مسني السوء በላቸው ይላል ነብዩ ዓለይሂ ሰላቱ ወሰላም። የሩቅን ነገር የማውቅ ብሆን ኖሮ ኸይርን አበዛ ነበረ አበዛ ነበር አሉ ነቢ ዓለይሂ ሰላቱ ወሰላም። وما مسني السوء መጥፎ ነገርም ባልነካኝ ነበረ። ነቢ ዓለይሂ ሰላቱ ወሰላም ሰላትን አሰግዶ አስር ሰላትን ሁለት ረካ አሰግዶ በር ላይ ወጥቶ ቆሙ። ሰሃቢዩ ወጣን፣ ያ ረሱላህ ሰላት ተቀንሶ ነው ወይስ ረስተህን አላቸው ለነቢ ዓለይሂ ሰላቱ ወሰላም። አይ አልረሳሁም አልተቀነሰም አሉ። አይ በል እንደዛ ከሆነ ረስተሃል፣ ሁለት ረካ ነው የሰገድነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ተመለሱና ለሰሃቦቻቸው ዙለደይን የሚለው ትክክል ነው አሉ። አዎ ያ ረሱላህ ሁለት ረካ ነው የሰገድነው አሉ። ነቢዩ ይረሳሉ፣ ያስታውሳሉ። ይሄው ነው። ለዚህ ቁርአን አላህ Subhanahu Wa Ta'ala ወለው ኩንቱ አዕለሙል ገይበ ለስተክሰርቱ ሚነል ኸይር አሉ። እሺ አልፎ ተርፎ እኮ ነብዩ ዓለይሂ ሰላቱ ወሰላም ያ ፋጡማ አሉ ነብዩ ዓለይሂ ሰላቱ ወሰላም የተከበሩት የነብይ ልጅ ወይ አሏት። ሰሊኒ ሚን ማሊ ማ ሺት አሏት ነብዩ ዓለይሂ ሰላቱ ወሰላም። ከገንዘቤ የፈለግሽውን ጠይቅኝ፣ ምንም ችግር የለም ጠይቅኝ፣ ካለኝ እሰጥሻለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወላኪን ነገር ግን አንቅዚ ነፍሰኪ ሚን አዛቢላህ አሏት ነብዩ ዓለይሂ ሰላቱ ወሰላም። ነፍስሽን ግን ከአላህ ቅጣት አድኚ፣ የነብይ ልጅ ነኝ ብለሽ ቁጭ እንዳትዪ አሏት። የሼኽ ልጅ ነኝ፣ የማን ልጅ ነኝ፣ የማን ልጅ ነኝ፣ የማን ልጅ ነኝ፣ እኛ እንሰግድልሃለን፣ እኛ እንጠየቅልሃለን፣ እጃችን ሳም ቱቱቱ ማፊ ፋይዳ የለም። ነብዩ ዓለይሂ ሰላቱ ወሰላም ለልጃቸው ከገንዘቤ የፈለግሽውን ጠይቂ፣ ነገር ግን ነፍስሽን ከጀሃነም ነፃ አውጪ። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
وأنذر عشيرتك الأقربين.
ወአንዚር አሺረተከል አቅረቢን፣ ቅርብ ቅርብ የሆኑ ዘመዶችን አስጠንቅቅ አላቸው። ነቢዩ ከዚህ ነው የጀመሩት። ከዛ ተራራ ላይ ወጥቶ አክስታቸው አጎታቸውን እነ አባስን ስማቸውን እየጠሩ ያስጠነቅቁ ነበር ነብዩ ዓለይሂ ሰላቱ ወሰላም። አረ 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 ነብዩ ዓለይሂ ሰላቱ ወሰላም የሩቁን ነገር እንደማያውቁ እኮ በጣም ብዙ የሚያሳውቁ ሐዲሰል ኢፍክ የሚባል አለ። በእናታችን አይሻ ላይ የተቀጠፈ ቅጥፈት ነበር አይደል እንዴ? ከነብዩ ዓለይሂ ሰላቱ ወሰላም ጋር ጂሃድ እየሄደች መንገድ ላይ ለመጽዳዳት ቆይታ የአንገቷ ወርቅ ጠፍቷት ተመልሳ መታ ስትፈልገው የለም የአንገቱ ሀብል። የዛኔ ሴቶች የሚቀመጡበት ድንኳን ነበር። ያ ድንኳን ሰሃቦች ያነሱና ግመል ላይ ዱብ ያደርጉታል። ሰው ይኑር አይኑር አያስታውቅም። ከዛ በኋላ ሀብሏን ስታጣው ተመልሳ እዛ ቦታ ሄደች። ሄዳ ስትፈልግ ጨለማ ነው፣ ስትፈልግ አጣችው። ታገለች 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 አገኘችውና በኋላ ስትመጣ ነብዩ ዓለይሂ ሰላቱ ሰላም ከሰሃቦቻቸው ጋር አይሻ የነበረችበትን ሳጥን ጭኖ መንገድ ጀምሯል። ስትመጣ የሉም ከሰሃቦቻቸው ጋር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ እናታችን አይሻ ብልህ ነች። አሁን ከሄድኩኝ ምናልባት ላላገኛቸው እችላለሁና ሲያጡኝ የአላህ መልእክተኛ ተመልሶ ይመጣሉ ከጓዶቻቸው ብላ ቦታው ላይ ቁጭ አለች። ቁጭ ከዛ ቁጭ ባለችበት እንቅልፍ ወሰደኛለች። እነሱን እየጠበቀች ከኋላ ደግሞ የሚሄድ ሰራዊቱን ምናምን check የሚያደርግ ሁሌ ከኋላ የሚዘገይ ሰሃባ አለ። ሲመጣ ሰው አየ። ተኝታ ፊቷ ተገልጾ ነበር። ይህ ሰሃባ ሂጃብ ግዴታ ከመሆኑ በፊት እናታችን አይሻን አቃት ነበራል። ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ እስትርጃ ሲያደርግ እናታችን አይሻ ባንንኩኝ ትላለች። ከዛ በኋላ ግመሉን አስጠጋላት። ግመሉ ላይ ወጣች። ወደ ኋላ ሳይመለከት እየጎተተ ወደ ነብዩ ዓለይሂ ሰላቱ ሰላም አደረሳት። ከዛ በኋላ ሙናፊቆቹ የሆነ ወሬ ማውራት ጀመሩ። ሙናፊቆቹ ነብዩን አዛ ማድረግ እናታችን አይሻን መተቸት ጀመሩ። መዲና ላይ የአላህ መልእክተኛ አላህ ውሳኔ እስከሚወሰን ድረስ የት ሂጂ አሏት? እናት አባትሽ ቤት ሂጂና ቆዩ አላት ነብዩ ዓለይሂ ሰላቱ ሰላም። ታዲያ የሩቅን ነገር ቢያውቁ ኖሮ የእነዚህ ሙናፊቆችን ሸር አያውቁም ነበር እንደ ነብዩ ዓለይሂ ሰላቱ ሰላም? ከዛ በኋላ ቁርአን ከቻለና እነዚህ ሙናፊቆች የሚያወሩት ውሸት ነው፣ እናታችን አይሻ ነፃ ነች ብሎ ቁርአን ከቻለ። ስለዚህ ሽርክ የሚባለው አደጋ አደጋ ነው። ነብዩ ዓለይሂ ሰላቱ ወሰላም አጥየረቱ ሽርኩን፣ አጥየረቱ ሽርኩን፣ አጥየረቱ ሽርኩን፣ ገድ ሽርክ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ገድ ባዶውን ስራ ይዛ ስትመጣ እንዳትደነግጥ እለፍ ዝም ብለህ እንስራውን መሬት ላይ ድፊው ምናምን አትበል። ይህም ጥንቁልና ነው። እንቅፋት ኳ ቢያደርግህ ተወከልቱ ዐለላህ ሂድ፣ ምንም ችግር የለው። እግርና ድንጋይ ነው የተጋጨው፣ ምንም ችግር የለው። ስለዚህ ሽርክ አደጋ ነው። ነብዩ ዓለይሂ ሰላቱ ወሰላም من علق شيئا فقد أشرك አሉ ነቢ عليه الصلاة والسلام። የሆነ ነገር ያንጠለጠለ ሰው በአላህ ላይ አጋርቷል አሉ የአላህ መልእክተኛ። እሺ من أتى كاهنا አሉ ነቢ عليه الصلاة والسلام። ጠንቋይ ቤት፣ ክታበኛ ቤት፣ እርዘኛ ቤት ምናምን፣ ቃልቻ ቤት፣ ተንቤ የሚከፍት፣ ቀያይ ክታቦች የሚከፍት፣ ሀታ ቢከፈት እኮ የሆነ ነገር አረብኛም አይደለም ምንም አይደለም፣ እንደዚህ እንደዚህ ያደርጉትና ናጋ 2 ብር አምጪና ውሰጂ ጎሮሮ ላይ ሰሪ ይሏታል። እንዲህ አይነት ቦታ የሚሄዱ ሰዎች من أتى كاهنا አሉ፣ ጠንቋይ ቤት የመጣ أو عرافا ወይንም ደግሞ አውቃለሁ የሚል ሰው ቤት የመጣ فصدقه بما يقول አሉ። ከዛ ከመጣም በኋላ ደግሞ በሚለው ነገር እውን ብሎ ከተቀበለው፣ ጠንቋዮች እንደምታውቁት ሸረኞች ናቸው በጣም። አገር ቤት እዚህ ገጠር አካባቢ ያሉትን አላቅም እንጂ ከተማ አካባቢ ያሉት ለመስጂድ ነው አይደል? በዚህም በር በዚህም በር በዚህም መስኮት በዚህም መስኮት ያለው እነሱ ብዙ በሮች ያዘጋጁና ሁለት ሶስት ዘበኛ በር ላይ ይቀጥራሉ። ላሚቷ ኳ ስታደርጋት ኦ እኔናስ በላሻል አይ ትልቅ ሙሲባ ነው ብሎ ይመጣል። እሱ ዘበኛ አስቀምጧል። እዛ እዚህ ጋር ቁጭ ብሏል። በዚህ በኩልም በር አለ። የሚሰሩት ሸር ነው። ይሄ ማን የሚገባበት በር ነው? ኹጥባ የሚያደርጉ ኢማሞች የሚገቡበት በር ነው። ለነሱ ደግሞ ዘበኞች በዛ በኩል information ሰምቶ በዚህ የሚያቀብሉበት በር ነው። ከዛ በኋላ ምን ነካሽ እህቴ፣ ውሽ ሙሲባ ደርሶብሻል መሰለኝ ፊትሽ ደስ አይልም ምናምን ይሏታል። ወላሂ ላሚቷ እኮ እየወጋች አስቸገረችኝ፣ ልጆቼ ማታ ማታ በቃ ይጮሃሉ፣ ቤቴም ላይ የሆነ ነገር ይጮሃል፣ ሌሊት ሌሊት ተቸገርኩ ምናምን ትለዋለች። ሱብሃንአላህ ትልቅ ሙሲባ ነው የገጠመሽ። ሼኩ በጣም እኮ ለእንዲህ አይነት ነገር መድኃኒት ያውቃሉ፣ አብሽሪ ምናምን ይልና አሁን ለማንኛውም ብዙ ሰው አለ ይላታል። ባዶ ነው እኮ ማንም የለም። ከዛ በዚህ በኩል ይመጣና ኡስታዝ ሰላም አለይኩም። ወአለይኩም ሰላም፣ እንዲህ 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 ብላኛለች ይላቸዋል። ከዛ ግቢ በይ በቃ ትግባ ይለው። ከዛ ስትገባ አንቺ ላምቷም ወጋችሽ አይደል? ማታ ማታ ጣራው ላይ የሆነ ነገር ይጮሃል አይደለ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ፊት ለፊት ነበር የመጣች ትዞራለች፣ እንደዚህ እንደዚህ ትላለች። ልጆቹ ማታ ማታ እያለቀሱ አስቸገሩሽ አይደለ? አላሁ አክበር ላ ኢላሃ ኢለላህ አዎ ትላቸዋለች። በቃ ውስጧን ምን አደረጋት? Open አደረጋት። ክፍት ነው በቃ። ከዛ በኋላ እሳቸው ያሏትን ምን ለማድረግ ምን ታደርጋለች? ትፈጽማለች። ከዛ በኋላ ምን ላድርግ ስትላት ስንት ይዘሻል ቀድመሽ እንደራደር ይላታል። ድሮ የሚታወቀው 10 ሳንቲም፣ 1 ብር፣ 2 ብር፣ 3 ብር ነበር ክፍለ ሀገር አካባቢ የምናውቀው። ምናልባት ተቀይሮ ከሆነ አላውቅም። ያው ከነመሳፈር 10 ብር ይዣለሁ፣ በቃ አምስቷን አምጪና በአምስቱ ተሳፈሪበት ይሏታል። እሺ ምን ላድርግ ስትላቸው አንድ ጥቁር በሬ ግዥና ወይንም ደግሞ ጥቁር በግ ካልቻልሽ ደግሞ ጥቁር ዶሮ ግዥና ቢላዋ እንዳያርፍበት አደራሽ ምን አድርጊው ቆርጠሽ ምን አድርጊው ውሃ ውስጥ ወንዝ ላይ ወስደሽ ወርውሪ ይሏታል። ነዑዙ ቢላህ ከእንዲህ አይነት ሽርክያት አላህ ይጠብቃል። ከዛ በኋላ እሳቸው ያሏትን ታደርጋለች። ነቢ عليه الصلاة والسلام من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد አሉ عليه الصلاة والسلام። ሂዶ እሺ ብሎ የተቀበለ ሰው በነቢ عليه الصلاة والسلام ላይ በወረደው ቁርአን ክዷል አሉ። ስለዚህ ሽርክ ብሎ ማለት የካንሰሮች ካንሰር፣ የጉበቶች ጉበት፣ የቫይረሶች ቫይረስ። አረ ኮሮና ቫይረስ እኮ ዱንያ ላይ እኮ ነው ሰዎች ላይ ጭቅጭቅ የሚያደርስባቸው አይደል? ዓለም የተንቀጠቀጠለት፣ የተንገበገበለት፣ የተረበሸለት፣ ከመስጊድ የራቀለት፣ ከላይ መበረርን ያቆመለት፣ ዶክተሮች አፋቸውን ዘግቶ በየክፍለ ሀገሩ የተደበቁለት ኮሮና እኮ ዱንያ ላይ ነው የሚያሰቃየው፣ ዱንያ ላይ ነው። ሽርክ ግን ዘላለም ጀሀነም ያስቀምሳል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። ተመልከቱ፣ አላህ ባህሪያቸውን ሲናገር እዩ፣ የሙሽሪኮችን ባህሪ። አላህ ብቻ ሲወሳ ቀልባቸው ትጨማደዳለች አለ። እሳቸው ወሃቢይ ናቸው፣ ጠንካራ ወሃቢይ ናቸው። እሳቸው ምን ብሎ ነው ወሃቢይ የሆኑት? አላህን ብቻ አምልኩ ስላሉ። እኛ ወሃቢይ የሚባል ምንም ቢባል እንኳን አናውቅም። የምናውቀው መንሀጀ ሰለፍ ነው፣ ትክክለኛውን እስልምና መረዳት ነው እንጂ ወሃቢይ የሚባል ምናምን የለም። አክራሪ ወጣሪ የሚባል የለም። አክራሪ ወጣሪ ካለ እንደውም እናወግዘዋለን። ነቢ عليه الصلاة والسلام አንድ ሰው አይወጥርም ዲኑ ቢያሸንፈው እንጂ አሉ። አላህ ብቻ ሲወሳ ቀልባቸው ጭምግድ ትላለች አሉ። ከዛ በኋላ وإذا ذكر الذين من دونه إذا هم يستبشرون አሉ። ከአላህ ውጭ ያሉት አብሬትዬ፣ ቃጥባሪዬ፣ ያ ሼኽና ሁሴን፣ ያ አብዱልቃድር ጂላኔ፣ ያ ምና እሰይ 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 እሰይ፣ እነዚህ ወልይ ደግሞ ከየት መጡ? እሳቸውን በስነ ስርዓት የሚያስታውሱ አላህ ምላሳቸው እንዴት አጣፍጦታል፣ በሉ ቀጥሉ ምናምን ይላል። ይህ እኮ አላህ ቁርአኑ ላይ ቁጭ አድርጎታል። ቁጭ። ስለዚህ ሽርክ የሚባለው ነገር ልንፈራው ልንርቀው የሚገባ ጉዳይ ነው። ሽርክ ያለበት ሰው ጀነት አይገባም። ዱንያ እኮ ተወጣ፣ ተወረደ፣ ተደከመ፣ ታመምክ፣ ተራብክ፣ ተቸገርክ በምን ትገላገለዋለህ? በሞት ስንብት ነው ማሰላም።
ነገር ግን ከሞት በኋላ ህይወትም ሞትም የሌለባት ጀሃነም ውስጥ ይገባሉ ይላል አላህ Subhanahu Wa Ta'ala ቁርአኑ ላይ። ስለዚህ ሽርክን አጥብቀን ልንጠነቀቅ ቤተሰቦቻችንም ልናስጠነቅቅ ግድ ይለናል። እና ሽርክ የሚባለው አደጋ እንደ አደጋ ሊቆጠር ልናሰምርበት የሚገባ ነው። ለአባቶቻችን እናስተምራቸው። ይስደቡን፣ ችግር የለውም፣ ምንም ችግር የለውም። ስድብ ሰው ለዱንያው ቀን ሙሉ ሲሰደብ እኮ ነው የሚውለው። አንተ በስነ ስርዓት ስፈር እንጂ ምንድነው ቀና ብላ አታየኝም እንዴ ምናምን እየተባለ ሱቅ ላይ ምንም አይመስለውም። فلوس ብቻ እሺ ችግር የለውም ጋሼ ምናምን እያለ አያቸውም፣ ራሱ ገንዘቡን ያስገባል ለዱንያ። ለዲን ግን አንተ ዘሮ ምናምን ሲባል ተሰደብኩ ብሎ ሀገሩን ለቆ ይጠፋል። አይደለም፣ አይደለም። ተሰደብ፣ ተቸገር፣ ተራብ ምን ቢሆን አቂዳን አስተምር። ታደጋቸው፣ እንታደጋቸው። ወላጆቻችን አቂዳቸውን ጽድት ያድርጉት። አቂዳ ያለው ሰው ሁሉ ነገሩ የተስተካከለ፣ ንግግሩ መጥፎ ነገር አይሰማም፣ ጆሮው ላይ አሉባልታ ቦታው አይሄድም፣ ዘፈን አይዘፍን፣ ሐራም አይመለከት፣ ወደ ዝሙት አይሄድ። አቂዳው የተስተካከለለት ሰው ሁሉ ነገሩ የተስተካከለ ይሆናል። አቂዳው የተበላሸ ሰው ግን ምንም ቢሰራ ፋይዳ የለውም። ምንም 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 ቢሰራ ፋይዳ የለውም። ህይወቱን ዝም ብሎ ያባክናል። ስለዚህ ብንሰደብ ብንተች፣ እንዴ ለመተቸት እኮ መጅኑን ተባሉ ነቢ ዓለይሂ ሰላቱ ወሰላም፣ ሻዒር ተባሉ፣ ደጋሚ ተባሉ። ያልተባሉት ነገር ምን አለ? የአላህ መልእክተኛ ምን ቀራቸው? ሀታ እኮ ጥርሳቸውን ሰበሩ ነቢዩን ዓለይሂ ሰላቱ ወሰላም፣ አደሟቸው። መካን ነቢዩ ዓለይሂ ሰላቱ ወሰላም እየወደድኩሽ ህዝቦችሽ አስወጥኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ከተወለዱበት ሀገር ተባረሩ ነቢ ዓለይሂ ሰላቱ ወሰላም። የተባረሩበትም ትልቁ ምክንያት ምንድነው? ተውሂድ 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 ተውሂድ። በቃ ተውሂድ ያለው ሰው ከሁለቱም ሀገር ጭንቀት ነጃ ይወጣል። እና ተውሂዳችን ላይ ራሳችንም ልንበረታ፣ ቁርአን ልንቀራ፣ ሐዲስ ልንቀራ፣ ከቁርአን ከሐዲስም የተዘናጉ ሰዎችን ወደ መስጊድ ልንጣራ፣ ቁርአን እንዲቀሩ ልናደርግ፣ የኸይር በሮችን ልንከፍት ልናስከፍት ግድ ይለናል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر ይላል አላህ Subhanahu Wa Ta'ala። ከእናንተ ውስጥ ይኑሩ ምን የሚያደርጉ? በማዕሩፍ የሚያዙ፣ ሰላት በመስገድ፣ ሐጅ በማድረግ፣ ጾም በመጾም፣ የወላጅን ሐቅ በመጠበቅ፣ የጉርብትናን ሐቅ በመጠበቅ፣ ትላልቅን በማክበር፣ ለትናንሽ በማዘን፣ መስጊድን በማስፋፋት፣ መድረሳን በማስፋፋት፣ ኸይርን በመስራት የሚያዙ፣ وينهون عن المنكر ከሙንከር፣ ከሽርክ፣ ከቢድዓ፣ ከዝሙት፣ ከጋጠወጥነት፣ ራቁት ከመሄድ፣ ከሐሜት፣ ከዘረኝነት፣ ቁማር ከመጫወት፣ ኳስ ላይ አፍጥጦ አይንን ማድከም፣ ኳስ ላይ አፍጥጦ ደግሞ ሰላትን ከማሳለፍ፣ እድሜ ላይ ከመቀለድ፣ በወሬ ገብቶ ልጅነትን ከማባከን፣ ሙንከር ከሆኑ ነገሮች የሚከለክሉ ይኑሩ ይላል አላህ Subhanahu Wa Ta'ala። መጀመሪያ ላይ የጠቀስኩላችሁ ሐዲስ አቢ ሰይድ አልኹድሪ በዘገበው መጨረሻ ላይ በምላስ ይናገር አሉ ነብዩ አለይሂ ሰላቱ ወሰላም። ቀጥሎ ደግሞ فإن لم يستطع فبقلبه አሉ ነብዩ አለይሂ ሰላቱ ወሰላም፣ በቀልቡ ይጥላ አሉ። وذلك أضعف الإيمان አሉ ነብዩ አለይሂ ሰላቱ ወሰላም። ይቺ ደካማ ኢማን የያዘው ሰው ባህሪ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሙንከር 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 የሚባለው የመጀመሪያው የሙንከሮች በዋናነት ሊሰመርበት የሚገባው ሙንከር ሽርክ ነው። ሽርክ ደግሞ በላብራቶሪ check የሚደረግ ነገር አይደለም። በደም ምርመራ የሚታወቅ አይደለም። እንዲህ በአይነት ታይቶ የሚታወቅ ነገር አይደለም። እቀልብ ላይ ካላህ ውጭ የሚታመንባቸው ነገሮችን እርግፍ አድርጎ መተው ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم.
በጣጉቶች ካላህ ውጭ ባሉ በሚመለኩ ነገሮች የካደ ይላል። ወዩእሚን ቢላህ ከዛ በነዛ እርግፍ አድርጎ ደግሞ ክዶ ባላህ ያመነ ፈቀድ እስተምሰከ ቢልዑርወቲ ጠንካራ የሆነችዋን ገመድ ይዟል። ላ ኢላሃ ኢለላህ ላ እንፊሳመ ለሃ መበጠሻ የሌላትም። ወላሁ ሰሚዑን አሊም ይላል አላህ Subhanahu Wa Ta'ala። አላህ ሰሚና አዋቂ የሆነ ጌታ ነው። يعلم خائنة الأعين وما تخفي الصدور የአይን ገለብታንና ልብ ላይ ውል የሚሉትን ነገሮችን ያውቃል። አረ ሽርክ እኮ ተጠቅሶ ተዘርዝሮ በግዛቶችና በቀናቶች የሚብራራ ነገር አይደለም። ስለ ሽርክ ለማወቅ ቁርአኑን መቅራት ከመጀመሪያው እስከ መጨረሻው ስለ ሽርክ ነው የሚናገረው። አብዛኛው አንኳሩ ነጥብ ቁርአን ላይ ያለው ስለ ሽርክ ነው።
أجعل الآلهة إلها واحدا إن هذا لشيء عجاب ሲሉ ነበር። እንዴ አማልክቶቻችን ጭራሽ ብሎ ብሎ አንድ አደረገ እንዴ ሙሐመድ? ይሄ በጣም የሚገርም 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 ነገር ነው አሉ። إلهكم إله واحد ሲሏቸው እኮ የእናንተ ጌታ አንድ ጌታ አላህ ብቻ ነው ሲባሉ፣ ኧረ አማልክቶቻችን እንዴት አንድ ይደረጋሉ? ሐሙስስ፣ ሰኞስ፣ ማክሰኞስ፣ ሮብስ፣ ጁማስ፣ ቅዳሜስ፣ እስነይንስ፣ ሰይድና ከድርስ፣ አብዶዬስ የት ሄዱ ይላል። እነዚህ ምን እናርጋቸው? አረ እንደውም እኮ ወላሂ በጣም የሚገርመው ዛሬ ሰይድና ከድር እናገኘዋቸው አይደል እንዴ ይላሉ አንዳንዶቹ ምስኪኖቹ። ደግሞ የት አገኘሃቸው ሲባል ቅዳሜ ገበያ ሄጄ ጠቆር ያለ ልብስ ለብሶ ብር በሻንጣ ይዞ ነበር፣ ግን የሆነ ነገር ጠይቆኝ ቶሎ ሳልነግራቸው ብሩንም ሳይሰጡኝ ሄዱ ይላል ምስኪን። አንድ ጊዜ የሆነ ሰውዬ ጠዋት ጠዋት ቅዳሜ ቀን ሱቅ ይከፍታል። ቂሳ ነው የተነገረኝ ቂሳ ነው። ሱቅ ጠዋት ጠዋት ሲከፍቱ ቅዳሜ ቀን ሰይድና ከድር ብሎ ነው የሚከፍቱት፣ የታወቀ ነው። ሰይድና ከድር የዛን ቀን የዘየሩት ሰው በቃ ተንበሻብሾ ነው የሚውለው ይላል። እነዚህ ደግሞ በአላህ ላይ የሚያጭበረብሩ ሰዎች ገሪቦቹ ምናምን ምናምን ያውቃሉ። እንደዚህ አይነት system ይገባቸዋል። የማያውቁ እንዳይመስሏችሁ በጣም ነቂዎች ናቸው። ልክ በጆንያ ቆሸሽ ያለ ልብስ ይዞ እንዲህ እንዲህ እያለ አንተ ልጅ ሰላም አለይኩም ምናምን፣ ወአለይኩም ሰላም፣ እንግዳ ትቀበላለህ አትቀበልም? አረ እቀበላለሁ። በቃ አስገባል። ማረፊያ ቦታ አለ? አዎ። በቃ ቀጥታ የመጣለት ሰይድና ከድርን በጠዋት አገኛቸው፣ ሌላ ቦታ ሳይሄዱበት ሊቀበል ነው ብር። ሱቋን ዘጋግቶ ከጀርባ መቃሚያ ቦታ አለች፣ እዛ አስገብቶ ሲያስቅማቸው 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 ዋለና ካቻማሊውን ሰተናሃል፣ ቤት ሙሉ ከነግቢው ሰተናሃል፣ ምን ሰተናል ሲሉት ዋሉና ማምሻ አካባቢ የሆነች ክፍለ ሀገር ልሄድ ነበር የመሳፈሪያ ብር ትንሽ ትሰጠኛለህ ሲሉት ቅድም ሲሰጡኝ ከዋሉት አንዱን መኪና ነው ጀባ ብዬዎታለሁ አላቸዋል። ገባው እንደተሸወደ ሱቁንም ዘግቶት ውሏል። ገበያ ቀን አመለጠው። ከዛ ብር በሻንጣ ይዘዋሉ ይሰጡኛሉ ሲል ሲታገሉ ነው መጨረሻ አካባቢ የመሳፈሪያ ስጡኛሉ። አይ ይሄማ ሁለቴ መሸወድ የለም በቃ ከቅድም ከሰጡኝ አንደኛውን መኪና ይዘው ሂዱ አላቸው። ስለዚህ እንዲህ አይነት ድርድር ውስጥ መግባት ትልቅ ሞኝነት ነው። በተለይ በተለይ እንደዚህ አሁን ያሉ ወጣቶች አልሐምዱሊላህ ሚዲያዎች ላይ የሚለቀቁትን ሰው የሚነጋገረውን ምን እየሰማን ነው። በእንዲህ አይነት ነገር መሸወድ የለብንም ጭራሽ። በቀልባችን ላይ ለተወሰነችም ሰዓት ጫና ሊያድር ሊፈጥርብን አይገባም፣ ልንነቃ ይገባል። ዘመናዊ ነኝ ብሎ እኮ የሚሸወዱትም አሉ፣ አሁን ወጣቶችም አሉ። በተለያዩ ነገር የተታለሉ ሰዎች የሚሸወዱ ሰዎች አሉ። ስለዚህ ሽርክ የአደጋዎች አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሽርክን በጥብቅ ሲያስጠነቅቁ ነበር። ምግብ ስንበላ ብስምላ ብላችሁ ጀምራችሁ ብሉ አሉ ነቢ ዓለይሂ ሰላቱ ወሰላም። በቀኛችሁ ብሉ፣ ካጠገባችሁ ጀምሩ። ሽንት ቤትም ስንገባ ነገሩን፣ ስንወጣም ነገሩን፣ ስንተኛም ነገሩን፣ ስንነሳም ነገሩን፣ ስንጠጣም ነገሩን፣ ስንጠግብ የምንለው ነገሩን። ከሰው ጋር ስንገናኝ፣ ስንለያይ፣ እንግድነት ስንሄድ፣ ስንመለስ ያልነገሩን ነገር የለም ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተመልሰን አስከፊ ከሆነው ሽርክ ልንጠነቀቅ ግድ ይለናል። አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ የሚጸኑ ሰዎች ያድርገን። የሰሃቦችን ፈለግ ከሚከተሉት ያድርገን። ውስጣችን ደግሞ ለሐቅ ክፍት ያድርገው፣ ባጢል ደግሞ የማይቀበል ያድርገው። ለአባቶቻችን አላህ እንሽራ ሰድር ይስጣቸው፣ ወደ ሐቅ ይመልስልን። ከፊት ገብቶ የሚመሩን አላህ ያድርግልን። አወለ ሰፍ ገብቶ ሲሰግዱ ያምራል፣ ቁርአን ሲቀሩ ያምራል፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ሲከተሉ ያምራል። ከፊት ሆኖ ሲመሩ ደስ ይላል። ነገር ግን ይህንን ውብ የሆነውን ዲን ደግሞ ትቶ ያልሆነ ነገር ላይ ደግሞ ሲገቡ እንደዚህ ያሳዝናል፣ ውስጥ ይቆስላል። ስለዚህ አላህ ስብሓነሁ ወተዓላ ለሁላችንም ቀናውን መንገድ ይወፍቀን፣ ሸር ከተባለ ነገር ሁሉ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።